ይስጥልን ውድ የዚህ ዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ትዕግስቱ ዳምጠው እባላለሁ። ዛሬ ይዤላችሁ የቀረብኩት የፓውሎ ኮኤልሆን The Alchemist የሚለውን መጽሐፍ ነው። ጥበበ መልከ ጸዲቅ ተርጉሞታል። መሰል የጥበብ ስራዎችን ለማግኘት subscribe በማድረግ ቤተሰብ ይሁኑ። ፓውሎ ኮኤልሆ ምዕራፍ 1 ይቀጥላል። ክፍል 1። እረኛው ዓይንን ያዝ ሲያደርግ ነበር የበጎች መንጋውን እየነዳ ወደ ቤተ ክርስቲያኑ የደረሰው። የልጁ ስም ሳንቲያጎ ይባላል። ቤተ ክርስቲያኑ ከረጅም ጊዜያት በፊት የተተወና በተደረመሰው ጣሪያ ትይዩ በቅድስተ ቅዱሱ ቦታ ላይ የሮማን ፍሬ አይነት የሚያፈራ ግዙፍ ዛፍ በቅሎበታል። ሌሊቱን እዚያው ለማሳለፍ ወሰነ። በጎቹ ሌሊት ላይ እንዳይባዝኑ ለመከላከል በጥቂት ሳንቃዎች በሩን ዘጋው። በእርግጥ በዚያ አካባቢ ተኩላዎች የሉም። ነገር ግን በጎቹ አንዴ በሌሊት ከጠፉ እነሱን ፍለጋ ቀጣዩን ሙሉ ቀን ማጥፋት ይኖርበታል። በጎቹ በሙሉ የፈረሰውን በር አልፈው እንደገቡ ወለሉን በጃኬቱ ጠራርጎ ሲያበቃ ገና በቅርቡ አንብቦ የጨረሰውን መጽሐፍ እንደ ትራስ በመጠቀም አረፍ አለ። ከእንግዲህ በኋላ ዳጎስ ያሉ መጽሐፍትን ማንበብ እንደሚኖርበት ለራሱ ነገረው። እነርሱን ለማንበብ ረጅም ጊዜያት ከማስፈለጉም በላይ የበለጠ ምቹ ትራስም ይሆናሉ አለ ለራሱ። ከእንቅልፍ ሲነቃ ገና ጨለማ ነበርና በግማሽ በፈራረሰው ጣራ በኩል ሽቅብ ሲመለከት ከዋክብቱን አየ። ትንሽ መተኛት አለብኝ ብሎ አሰበ። ከሳምንት በፊት ያለመውን ተመሳሳይ ህልም በዚህ ሌሊት በድጋሚ አየው። እናም ዳግም ህልሙን ሳይጨርስ ከእንቅልፉ ነቃ። ከተጋደመበት ተነሳና ከዘራውን ይዞ ገና ያልነቁትን በጎች መቀስቀስ ጀመረ። እሱ ነቅቶ በተነሳበት ቅጽበት አብዛኛዎቹ በጎች መተረማመስ እንደጀመሩ ቀደም ብሎ ተገንዝቧል። ያለፉት 2 ዓመታት በየቦታው ውሃና መብል ፍለጋ እየነዳ ከሚመራቸው በጎች ጋር አንድ ትንግርታዊ ኃይል ያስተሳሰረው ይመስላል። መርሃ ግብሬን ስለሚያውቁ በቀላሉ ይታዘዙልኛል ሲል አንሾካሾከ። ለትንሽ ጊዜ ስለዚህ ጉዳይ እያሰበ ቆየና እውነታው በተቃራኒው ሊሆን እንደሚችል ገመተ። አዎ፣ በእርግጥም የእነርሱን መርሃ ግብር እየተለማመደ የመጣው እሱ ነበር። የሆነ ሆኖ ከበጎቹ ጥቂቶቹ ነቅተው ለመነሳት ትንሽ ጊዜ ወስዶባቸዋል። ልጁ እያንዳንዳቸውን በየስማቸው እየጠራ በከዘራው ጎነተላቸው። ብዙ ጊዜ እሱ የወደደውን የመጽሐፍ ክፍል ድምፁን ከፍ አድርጎ ያነብላቸዋል። በየመስኩ ስለ እረኛው ብቸኝነትና ደስታ ያወራላቸዋል። አንዳንድ ጊዜም ባለፉበት መንገድ ባያቸው ነገሮች ላይ አስተያየቱን ይነግራቸዋል። ነገር ግን ባለፉት ጥቂት ቀናት ያወራቸው ስለ አንድ ነገር ብቻ ነው። በ4 ቀናት ውስጥ በሚደርሱበት መንደር ውስጥ ስለምትኖር የነጋዴ ሴት ልጅ። ያቺን መንደር ከዓመት በፊት አንድ ጊዜ በእግሩ ረግጧት ነበር። የነጋዴው ሱቅ የደረቅ ሸቀጣሸቀጦች መደብ ከመሆኑም ባሻገር እንዳይታለል በማሰብ በጎቹ እርሱ ባለበት እንዲሸለቱ ይፈልግ ነበር። እረኛውም ስለ ሱቁ ከአንድ ጓደኛው ሰምቶ ነበር በጎቹን ይዞ ሄደው። ጥቂት የበግ ፀጉር መሸጥ እፈልጋለሁ ሲል ነገረው ለነጋዴው። ሱቁ በጣም ስራ የሚበዛበት ስለነበረ ነጋዴውም እስከ ከሰዓት በኋላ ድረስ እንዲጠብቅ ነገረው። ልጁም በሱቁ ደረጃዎች ላይ ተቀመጠና ካካፈዳው መጽሐፉን አወጣ። እረኞች መጽሐፍ ማንበብ እንደሚችሉ አላውቅም ነበር የሚል የአንዲት ሴት ልጅ ድምፅ ከጀርባው ተሰማው። ልጃገረዷ የሙር ራእዮችን የሚያስታውሱ ደብዛዛ አይኖችና ዝንፍልፍል ጥቁር ፀጉር ስላላት የአንዳሉሲያ አካባቢ አይነተኛ ልጅ መሆኗን ያሳብቃል። በአብዛኛው ከመጽሐፍት ይልቅ ከበጎቼ ነው የምማረው ሲል መለሰላት። በተጨዋወቱበት 2 ሰዓታት ውስጥ የነጋዴው ልጅ መሆኗንና እሷ ባለችበት መንደር እያንዳንዱ ቀን ካለፉት ቀናት የማይሻሉና ለውጥ የሌላቸው እንደሆኑ ነገረችው። እርሱም በበኩሉ የአንዳሉሲያን ገጠሮች የእሱ እግር ከረገጣቸው የመንደር ከተማዎች ጋር እያነጻጸረ አወጋት። ይህ ከበጎቹ ጋር ከሚያወራው የተሻለና አስደሳች ለውጥ ነበር። ንባብ እንዴት ልትማር ቻልክ? ስትል አንድ ነጥብ ላይ ጠየቀችው። እያንዳንዱ ሰው እንደሚማረው ከትምህርት ቤት። እሺ፣ ማንበብ እየቻልክ ለምንድን ነው እረኛ የሆንከው? ልጁ ለጥያቄዋ መልስ ላለመስጠት እንደፈለገ በሚያስታውቅበት ሁኔታ አልጎመጎመ። ልጅቷ ሊገባት እንደማይችል እርግጠኛ ነበር። ስለ ጉዞዎችና ስለ ሙራዊ አይኖቿ የሚተርኩ ተረኮችን እየነገራት እያለ እነዚያ ደብዛዛ አይኖቿ በፍርሃትና በአግራሞት እየፈጠጡ ሲመጡ ተመለከተ። ሰዓታት እየከነፉ ሲሄዱ አባቷ በስራ እንደተወጠሩ ነግረውት ለ3 ቀናት እንዲቆይ ቢጠይቁት ተመኘ።
ለዘላለሙ አንድ ቦታ የመኖር ሐሳብ ከዚህ ቀደም ተሰምቶት የማያውቀው ልዩ ስሜት እንዲሰማው አደረገው። አንጸባራቂ ጥቁር ጸጉር ካላት ልጅ ጋር ቦታው አንድ ቢሆን እንኳን ቀናቱ ከቶውንም ተመሳሳይ ሊሆኑ አይችሉም። ይሁንና ግን የልጅቷ አባት በመጨረሻ ድንገት ብቅ ብሎ የአራት በጎች ጸጉር እንዲሸልት ጠየቀው። ነጋዴው ለተሸለተው ሱፍ ገንዘብ ከፈለውና በቀጣዩ ዓመት ተመልሶ ይመጣ እንደሆነ ለእረኛው ጥያቄ አቀረበለት። በዚያ መንደር ተመልሶ ከመሄዱ በፊት በመካከል ያለፉትን 4 ቀናት ብቻ ናቸው። ስሜቱ በኃይል የናወዘውን ያህል በቀላሉም አልለቀቀውም ነበር። ምናልባት ያቺ ልጅ አሁን ከነጭራሹ ዘንግታውም ሊሆን ይችላል። ብዙ እረኞች የበጎቻቸውን ጸጉር ለመሸጥ በዚህ ማለፋቸው አዲስ ነገር አይደለም። ችግር የለውም አላቸው ለበጎቹ። በሌሎች ቦታዎችም ሌሎች ልጃገረዶችን አውቃለሁ። በልቡ ግን ችግር እንዳለው ያውቅ ነበር። ቀኑ እየነጋ ነበር። እረኛው በጎችን ወደ ፀሐይ መውጫው በኩል ያካልባቸው ጀመር። በጎቹ ውሳኔ የመወሰን ኃላፊነት እንደሌለባቸው አሰበ። ለዚህም ይሆናል ሁልጊዜ ከእኔ ጋር የሚሆኑት ሲልም ገመተ። ለበጎቹ ግድ የሚሰጣቸው ብቸኛው ነገር መብላቸው ብቻ ነበር። ልጁ በአንዳሉሲያን ውስጥ የግጦሽ ሳርና ውሃ ያለበትን ቦታ ካወቀ በጎቹ ጓደኞቹ ነው የሚሆኑት። አዎ፣ ለእነርሱ ቀናት በሞላ ከንጋት እስከ ምሽት ያሉት ሰዓታት ዳር አልባ ከመምሰላቸውን ባሻገር አንድ አይነት ናቸው። በጎቹ በወጣትነታቸው አንዳችን መጽሐፍ አንብበው አያውቁም። ልጁም ከተሞቹ ምን እንደሚመስሉ ሲያጫውታቸው አይገባቸውም። እነሱ በሚያገኙት ግጦሽና ውሃ ልዋጭ ጸጉራቸውን በቸርነት ይለግሳሉ፣ ከዚያም ስጋቸውን። በዛሬዋ ዕለት አስፈሪ ጭራቅ ሆኜ በየቀኑ እያንዳንዳቸውን ለመግደል ብወስን አብዛኛው የመንጋውን አባላት ታርደው ካለቁ በኋላ ብቻ ነው ይህን የሚረዱት ብሎ አሰበ። እኔን ስለሚያምኑኝ በራሳቸው የሚተማመኑበትን ደመነፍስ ዘንግተውታል። ምክንያቱም መብል ወዳለበት የምመራቸው እኔ በመሆኔ ነው። ልጁ ባሰበው እሳቤ ተገረመ። የሮማን ፍሬ አይነት የሚያፈራ ዛፍ መንፈስ አድሮበት ይሆናል። ለሁለተኛው ጊዜ ያለመውን ተመሳሳይ ህልም እንዲያልም ያደረገውና በታማኝ ወዳጆቹ ላይ የብስጭት ስሜት ያሳደረበት እሱ ይሆናል። ከምሽቱ የተረፈውን ወይን ጠጅ በትንሹ ጠጥቶ ማታ የለበሰውን ጃኬት አወለቀው። ከጥቂት ሰዓታት በኋላ ፀሐይ ካናት ላይ ስትሆን መንጋውን ግጦሽ ወዳለበት ስፍራ መምራት የሚያስችለውን አቅም ታላቅ ሙቀት እንዳይገድበው ፈርቷል። ይህ ጊዜ በመላው ስፔንና ስፔናውያን ዘንድ ሙሉ በጋውን ተኝተው የሚያሳልፉበት ወቅት ነው። ወበቁ እስከ ውድቅቱ ሌሊት ድረስ ይቆያል። ያን ሁሉ ጊዜያት ጃኬቱን ተሸክሞ በምሬት እያሰበ ባለበት ቅጽበት የማለዳው ቅዝቃዜ ሊወጣ የቻለው በጃኬቱ መኖር ምክንያት መሆኑን አስታወሰ። ለለውጥ መዘጋጀት አለብን ሲል አሰበና ለጃኬቱ ክብደትና ሙቀት ምስጋና አቀረበ። ጃኬቱ ዓላማ አለው፣ ልጁም እንዲሁ። በሕይወት ውስጥ የእሱ ዓላማ ጉዞ ነው። እናም ከ2 ዓመታት የአንዳሉሲያ ተራሮችን መውጣትና መውረድ በኋላ በዙሪያ ገባው የሚገኙትን ከተሞች ሁሉ ማወቅ ችሏል። ልጁ በዚህ ጉብኝቱ አንድ ተራ እረኛ እንዴት ንባብን እንደተማረ ለማስረዳት እቅድ ነድፏል። 16 ዓመት እስኪሞላው ድረስ በመንፈሳዊ ኮሌጅ ትምህርቱን ተከታትሏል። በዛን ጊዜ ለገበሬ ቤተሰብ ታላቅ ክብር የሚያጎናጽፈውን ቅስና እንዲቀበል ነበር ቤተሰቡ የተመኘው። እነርሱም ከባድ ስራን የሚሰሩት እንደ በጎች እህል ውሃ ፍለጋ እንዳይንከራተቱ ነውና። ከላቲን እና ስፓኒሽ በተጨማሪ ስነ መለኮትን አጥንቷል። ገና ከልጅነቱ ጀምሮ አምላክን ከማወቅና ስለ ሰዎች ኃጢአት ከመገንዘብ የበለጠ ዓለምን የማወቅ ፍላጎት ነበረው። አንድ ከሰዓት በኋላ ቤተሰቡን ሲጎበኝ ለአባቱ ከእንግዲህ በኋላ ቄስ መሆን እንደማይፈልግ ለመንገር ወኔውን መሰብሰብ ቻለ። ምክንያቱ ተጓዥ መሆኑን አጥብቆ መሻቱ ነው። ከዓለም ላይ የሚመጡ ሰዎች በዚህ መንደር በኩል አልፈዋል አለ አባትየው። አዳዲስ ነገሮችን ፍለጋ ነበር ወደዚህ የሚመጡት። ሆኖም ግን መንደራችን በሚለቁበት ጊዜ አንዳች ለውጥ ይሰማቸዋል። አሁን ካሉ ህንፃዎች ይልቅ ጥንታዊ ህንፃ የተሻለ ነበር የሚል ድምዳሜ ላይ ይደርሳሉ። ጎብኚዎቹ ወርቃማ ቢጫ ፀጉር ወይም ጥቁር ቆዳ ያላቸው ናቸው። በመሰረቱ ግን ከኛ እዚህ ከምንኖረው ጋር ተመሳሳይ ሰዎች ናቸው። እኔም በከተሞች የሚገኙትን ጥንታዊ ህንፃዎች ማየት እፈልጋለሁ አለ ልጁ ሲያብራራ። እነዚህ ሰዎች የእኛን ሀገር ሲመለከቱ እስከ መጨረሻው እዚህ ለመኖር እንደሚፈልጉ ይናገራሉ ሲል ቀጠለ አባትየው። መልካም፣ እኔም የእነሱን ሀገር ለማየትና እንዴት እንደሚኖሩ ለማወቅ እፈልጋለሁ።
አለ ልጁ። ወደዚህ የሚመጡት ሰዎች ለጉዞ የሚያስፈልጋቸውን ወጪ መሸፈን የሚያስችል ብዙ ገንዘብ ያላቸው ናቸው። እዚህኛ አካባቢ ግን እረኞች ብቻ ናቸው መንገደኞቹ፣ አለ አባትየው በተራው። መልካም፣ እኔም ለተወሰነ ጊዜ እረኛ እሆናለሁ። ከዚያ በኋላ አባቱ መናገር አልፈለገም። በቀጣዩ ቀን ሶስት ጥንታዊ የስፔን ወርቅ ሳንቲሞችንና አኮፋዳ ለልጁ ሰጠው። ሳንቲሞቹን አንድ ቀን ማሳ ውስጥ ነው ያገኘኋቸው። ደግሞም የውርስ ድርሻ ክፍል እንዲሆን እፈልጋለሁ። እናም ጥቂት በጎችን ለመግዛት ተጠቀምበት። ወደ መስክም ውሰዳቸው። አንድ ቀን የእኛ ገጠራማ ሀገር እጅግ መልካም፣ ሴቶቻችንም እጅግ በጣም ቆንጆ መሆናቸውን ትረዳለህ። ከዚያም ልጁን ባረከው። ልጅየው ከአባቱ ሰርሳሪ አይኖች ውስጥ እሱ ራሱ ዓለምን ዞሮ የማየትን ፍላጎት እንደነበረው አስተዋለ። ይህን ምኞት ከደርዘን ለበለጡ ዓመታት ሊቀብረው ከመሻቱ ባሻገር አሁንም ህያው ሆኖ በአይኑ ሰሌዳ ላይ ተስሎ ነበር። ለሚጠጣ ውሃ፣ ለሚበላ የዕለት ጉርስና እያንዳንዱ ሌሊት እዚያ አንድ ቦታ ጎኑን ለማሳረፍ የመታገል ሸክም የተጫነው በመሆኑም ነበር ህልሙን ያልተሳካው።